በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሊቀ ነቢያት ሙሴ ክፍል 5። ውድ የመርሃ ተዋሕዶ ሚዲያ ተከታታዮች፣ ከዚህ በፊት በአራት ክፍሎች የሊቀ ነቢያት ሙሴን ታሪክ እስራኤላውያን ከግብፅ ምድር በወጡ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ምስክሩን ድንኳን እስከተተከለበት ያለውን ያቀረበን ሲሆን፣ በዚህ በመጨረሻ ክፍል ደግሞ እስከ ሊቀ ነቢያት ሙሴ ረፍት ያለውን የእስራኤላውያንን በምድረ በዳ ያደረጉትን ጉዞ ታሪክ እንመለከታለን። የአሮንና የልጆቹ ክህነት። በብሉይ ኪዳን ከምናገኛቸው ታሪኮች ውስጥ አንዱ የአሮን ልጆች ለክህነት አገልግሎት መመረጥ ነው። ለአሮን ናዳብና አብዩድ፣ አልዓዛርና ኢታምር የተባሉ ወንዶች ልጆች ነበሩት። አሮን በሕገ ኦሪት የመጀመሪያው ሊቀ ካህናት ነው። ከአሮን እስከ አዲስ ኪዳን ክህነት በዘር ሐረግ ከአሮን ቤት እንዳይወጣ እግዚአብሔር በበትሩ ምክንያት ለአሮን ምስክር አሳይቶለታል። በኦሪት ዘሌዋውያን ምዕራፍ 8 ከቁጥር 1 ጀምሮ ስለ አሮንና ስለ ልጆቹ ቅብዓተ ክህነት ተዘርዝሮ እናገኛለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። አሮንን ከእርሱም ጋር ልጆቹን፣ ልብሱንም፣ የቅብዓቱንም ዘይት፣ ለኃጢአት መሥዋዕትም የሆነውን ወይፈን፣ ሁለቱንም አውራ በጎች፣ የቂጣውንም እንጀራ መሶብ ውሰድ። ማኅበሩንም ሁሉ ወደ ምስክሩ ድንኳንም ደጃፍ ሰብስባቸው። ሙሴም እግዚአብሔር እንዳዘዘው አደረገ። ማኅበሩ ሁሉ ወደ መገናኛው ድንኳን ደጃፍ ተሰበሰቡ። ሙሴም እንደ እግዚአብሔር ትእዛዝና ሥርዓት አሮንን ከነልጆቹ ቀደሰ። እነርሱም እስከ 7 ቀን ድረስ ከመገናኛው ድንኳን ደጃፍ አልወጡም። በስምንተኛውም ቀን እንዲህ ሆነ፣ ሙሴ አሮንና ልጆቹን የእስራኤልንም ሽማግሌዎች ጠራ። ሙሴም አሮንን አለው፣ ስለ ኃጢአት መሥዋዕት ከመንጋው እምቦሳውን፣ ስለሚቃጠል መሥዋዕት አውራውን በግ ወስደህ በእግዚአብሔር ፊት አቅርባቸው አለው። አሮንም እንደ ታዘዘ ሁሉ መሥዋዕቶቹን በነሐስ መሠዊያው ላይ ሰዋ። ሙሴና አሮንም ወደ ምስክሩ ድንኳን ገቡ፣ ወጡም፣ ሕዝቡንም ባረኩ። የእግዚአብሔርም ክብር ለሕዝቡ ሁሉ ተገለጠ። እሳትም ከእግዚአብሔር ዘንድ ወጣ፣ በመሠዊያው ላይም የሚቃጠለው መሥዋዕት ስቡንም በላ። ሕዝቡም ሁሉ አይተው ተደነቁ፣ በግንባራቸውም ወደቁ። ስለ ናዳብና አብዩድ በደል። በአሮን ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን ጨመሩበት። በእግዚአብሔርም ፊት እግዚአብሔር ያላዘዛቸውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ሙሴም አሮንን እግዚአብሔር ወደ እኔ በሚቀርቡ እመሰገናለሁ፣ በሕዝቡ ሁሉም ፊት እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ደነገጠ። ሙሴም አሮንን የቀሩትን ልጆች አልዓዛር ኢታምርን እንዳትሞቱ በማኅበሩም ላይ ሁሉ ቁጣ እንዳይወርድ ራሳችሁን አትንጩ፣ ልብሳችሁንም አትቅደዱ። እግዚአብሔር ስላቃጠለው ማቃጠል ግን ወንድሞቻችሁ የእስራኤል ቤት ሁሉ ያልቅሱ። የእግዚአብሔር የቅብዓት ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን ደጃፍ አትወጡም አላቸው። ሙሴም እንዳዘዛቸው አደረጉ። የመጀመሪያው የእስራኤል ሕዝብ ቆጠራ በምስክሩ ድንኳን አሰፋፈርና ከሲና ለጉዞ እንደተነሱ። በኦሪት ዘኍልቍ ምዕራፍ 1 ስናነብ እግዚአብሔርም ሙሴን በሲና ምድረ በዳ በምስክሩ ድንኳን ውስጥ በሁለተኛው ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤል ልጆች ማኅበር ሁሉ ድምር በየወገናቸው በየአባቶቻቸው ቤት በየስማቸውም ቁጥር ወንዱን ሁሉ እያንዳንዱን ቁጠሩ። ከ20 ዓመት ጀምሮ ከዚያም በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ። እግዚአብሔር ሙሴን እንዳዘዘ እንዲሁ በሲና ምድረ በዳ ቆጠራቸው። እግዚአብሔርም ለሙሴና ለአሮን እንዲህ ብሎ ተናገረ። የእስራኤል ልጆች እያንዳንዱ በየሥርዓቱ በየዓላማው በየአባቶቻቸው ቤቶች በምስክሩ ድንኳን ዙሪያ አንጻር ይስፈሩ። በምሥራቅ በኩል የሚሰፍሩት ከሰራዊታቸው ጋር የይሁዳ፣ የይሳኮር፣ የዛብሎን ነገዶች ይሆናሉ። በደቡብ በኩል በየሰራዊቶቻቸው የሮቤል፣ የስምዖን፣ የጋድ ነገዶች ይስፈሩ። በምዕራብ በኩል እንደ ሰራዊቶቻቸው የኤፍሬም፣ የምናሴ፣ የብንያም ነገዶች ይስፈሩ። በሰሜን በኩል እንደ ሰራዊቶቻቸው የዳን፣ የአሴር ነገዶች ይስፈሩ። የእስራኤልም ነገዶች ሁሉ በየዓላማዎቻቸው አጠገብ ሰፈሩ። የመገናኛው ድንኳን በሰፈሮች መካከል የሌዋውያንም ሰፈር ይጓዛል።
እንደ ሰፈራቸው ሰው ሁሉ በየስፍራው በየዓላማው ይጓዛሉ። እግዚአብሔርም ሙሴን በሲና ምድረ በዳ እንዲህ ብሎ ተናገረው። የሌዊ ልጆች በየአባቶቻቸው ቤቶች በየወገናቸውም ቁጥር ወንዱን ሁሉ ከአንድ ወር ጀምሮ ከዚያም በላይ ያለውን ቁጠሯቸው። ሙሴና አሮንም እንደ እግዚአብሔር ቃል እንዳዘዘው ቆጠሯቸው። የያዕቆብ ልጅ ሌዊ ጌድሶን፣ ቀዓት፣ ሜራሪ የተባሉ ሦስት ልጆች ስለነበሩት በሦስት ወገን ተከፋፍለው ተቆጠሩ። የጌዲሶን ልጆች ሰፈር ከማደሪያው ድንኳን በኋላ በምዕራብ በኩል፣ የቀዓት ልጆች ወገኖች ሰፈር በድንኳኑ አጠገብ በደቡብ በኩል፣ የሜራሪም ወገኖች ሰፈር በሰሜን በኩል ነበር። በማደሪያውም ፊት በምስራቅ በኩል በመገናኛው ድንኳን ፊት በስተ ፀሐይ መውጫ የሚሰፍሩት የቀዓት ወገኖች የሆኑት ሙሴና አሮን ልጆቹም ነበሩ። ማደሪያውም ከተተከለ በኋላ የነገዶች አለቆች ለእግዚአብሔር ስጦታ አድርገው 6 የተከደኑ ሰረገሎች 12ም በሬዎች አቀረቡ። እግዚአብሔርም ሙሴን ለመገናኛው ድንኳን ማገልገያ እንዲሆኑ ከእነርሱ ተቀብለህ ለሌዋውያን ለእያንዳንዱ እንደ አገልግሎታቸው ስጣቸው አለው። ሙሴም ሰረገሎችን ተቀብሎ ለጌዲሶን ወገን 2 ሰረገሎችንና 4 በሬዎችን ሰጣቸው። ለሜራሪ ወገንም 4 ሰረገሎችንና 8 በሬዎችን ሰጣቸው። ምክንያቱም ጌዲሶናውያን ለሚሸከሟቸው ለማደሪያው መጋረጃዎች 2 ሰረገሎች ይበቋቸው ነበር። የሜራሪ ወገን ግን ሳንቆችና አምዶቹን ስለሚሸከሙ ለእነርሱ 4 ሰረገሎች ያስፈልጋቸው ነበር። ለቀዓት ልጆች አንድ ሰረገላስ እንኳን አልተሰጠም። ምክንያቱም የተቀደሱት ዕቃዎችን መሸከም የእነርሱ አገልግሎት ነበርና በትከሻቸው ይሸከሟቸው ነበር። እግዚአብሔርም ሙሴን 2 የብር መለከቶች ጠፍጥፈህ ለአንተ አድርግ ብሎ በምንና በምን ጊዜ እንደሚነፉ አዘዘ። ማኅበሩ በሞላ እንዲሰበሰቡ ሲፈለግ ሁለቱ መለከቶች ይነፉ ነበር። የሕዝቡ አለቆች እንዲሰበሰቡ ሲፈለግ ግን አንድ መለከት ብቻ ይነፋ ነበር። እንዲሁም ደመናው ከማደሪያው ላይ በሚነሳበት ጊዜ የእስራኤል ነገዶች በየተራቸው እንዲጓዙ መለከት በከፍታ ድምፅ መነፋት ያስፈልግ ነበር። በሁለተኛው ዓመት በሁለተኛውም ወር ከወሩም በአንደኛው ቀን እንዲህ ሆነ። ደመናው ከምስክሩ ማደሪያ ላይ ተነሳ። የእስራኤልም ልጆች ከሲና ምድረ በዳ በየጉዟቸው ተጓዙ። ደመናውም በፋራን ምድረ በዳ ቆመ። በመጀመሪያም እግዚአብሔር በሙሴ እጅ እንዳዘዘ ተጓዙ። በኦሪት ዘዳግም ምዕራፍ 1 ከቁጥር 6 ጀምሮ እንደምናነበው እግዚአብሔር ሙሴን በዚህ ተራራ የተቀመጣችሁበት በቃ፣ ወደ ከነዓናውያን ምድር ወደ ሊባኖስም እስከ ታላቅ ወንዝም እስከ ኤፍራጥስ ድረስ ሂዱ። እነሆ ምድሪቱን በፊታችሁ አድርጌአለሁ። ለአባቶቻችሁ ለአብርሃምና ለይስሐቅ ለያዕቆብም የማልሁላችሁንም ምድር ውረሱ አለው። ደመናውም ከምስክሩ ማደሪያ ላይ ተነሳ። የእስራኤልም ልጆች ከሲና ምድረ በዳ ተጓዙ። አሮንና የሙሴ እህት ማርያም ሙሴን እንደተቃወሙት። ሙሴም ኢትዮጵያዊቱን ሴት አግብቷልና ባገባት በኢትዮጵያዊ ሴት ምክንያት የሙሴ እህት ማርያምና አሮን አሙት። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ የዋህ ሰው ነበረ። እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሦስታችሁ ወደ ምስክሩ ድንኳን ኑ ብሎ ተናገረ። ሦስቱም ወደ ምስክሩ ድንኳን ወጡ። እግዚአብሔርም በደመና አምድ ወረደ፣ በምስክሩም ድንኳን ደጃፍ ቆመ። አሮንና ማርያምንም ጠራቸው፣ ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ለእግዚአብሔር ነቢይ የሆነ ቢኖር በራእይ እገልጥለታለሁ ወይም በሕልም አናግረዋለሁ። አገልጋዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ አናግረዋለሁ፣ በስውር አይደለም። የእግዚአብሔርንም ክብር ያያል። አገልጋዬ ሙሴን ማማትን ስለምን አልፈራችሁም? አለ። የእግዚአብሔርም ቁጣ በእነርሱ ላይ ወረደ። እርሱም ሄደ፣ ደመናውም ከድንኳኑ ተነሳ። እነሆም ማርያም ለምጻም ሆነች፣ እንደ በረዶም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር። አሮንም ሙሴን ጌታ ሆይ ስንፍና አድርገናልና በድለናልምና እባክህ ኃጢአት አታድርግብን። ከእናቱ ማኅፀን ሞቶ እንደተወለደ ከተበላ ግማሽ ሥጋዋ ጋር ለሞት አትተዋት። ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው።
እግዚአብሔርም ሙሴን አባቷ ምራቁን በፊቷ ቢተፋባት እንኳን 7 ቀን ታፍር ዘንድ ይገባት ነበር። 7 ቀን ከሰፈር ውጪ ተዘግታ ትቀመጥ፣ ከዚያም በኋላ ወደ ሰፈር ትመለስ አለው። ማርያምም ከሰፈር ውጪ 7 ቀን ተለይታ እስክትነጻ ድረስ ሕዝቡ አልተጓዘም። ወደ ከነዓን የተላኩ ሰላዮችና የሕዝቡ ዓመፅ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የከነዓንን ምድር የሚሰልሉ ሰዎች ላክ። ከእያንዳንዱ ነገድ ሁሉ አለቃ የሆነ አንድ አንድ ሰው ትልካላችሁ። ሙሴም እንደ እግዚአብሔር ትእዛዝ 12 አለቆችን ላከ። ሙሴም ወደ ከነዓን ምድር ይሰልሉ ዘንድ የሚልካቸውን ምድሪቱንም እንዴት እንደሆነች፣ በእርሷ የሚኖሩ ሰዎች ብርቱዎች ወይም ደካሞች እንደሆኑ፣ ምድሪቱም ለም ወይም ጠፍ እንደሆነች አይታችሁ ከምድሪቱም ፍሬ አምጡ። ወራቱም ወይን አስቀድሞ ፍሬ የሚያፈራበት ነበረ። ወጡም፣ ምድሪቱንም እስከ ረዓብ ድረስ ሰለሉ። ወደ ምድረ በዳውም ወጡ፣ ወደ ኬብሮንም ደረሱ። ወደ ወይን ዘለላ ሸለቆም መጡ፣ አዩአትም። ከዚያም ከወይኑ አንድ ዘለላ የነበረበትን አረግ ቆረጡ፣ በመሎጊያም ተሸከሙት። ምድሪቱንም ሰልለው ከ40 ቀን በኋላ ከዚያ ተመለሱ። ገስግሰውም ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማኅበር ሁሉ ደረሱ። ወሬውንም ለእነርሱና ለማኅበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት። ወደ ላከን ምድር ደርሰን እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ታላላቅ ናቸው። እንዲሰልሉ ከተላኩት ውስጥ የሆነው ካሌብ ግን ሕዝቡን በሙሴ ፊት ዝም አሰኘና፣ አይደለም፣ ማሸነፍን እንችላለንና እንውጣ እንውረሳት አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ስለ ሰለሏትም ምድር ለእስራኤል ልጆች እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው፣ እኛም በእነርሱ ፊት እንዳንበጣዎች ሆንን እያሉ የሰለሉትን ምድር ለእስራኤል ልጆች አስፈሪ ያደረጓት። በዚያም ሌሊት ማኅበሩም ሁሉ ድምፃቸውን አንስተው ጮኹ። ሕዝቡም ሌሊቱን ሁሉ አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሁሉ በዚህ ምድረ በዳ ከምንሞት በግብፅ ምድር ሳለን ብንሞት በተሻለን ነበር። እግዚአብሔርም በጦርነት እንሞት ዘንድ ወደዚያች ምድር ለምን ያገባናል? ሴቶቻችንና ልጆቻችንን ለንጥቂያ ይሆናሉ። አሁንም ወደ ግብፅ መመለስ አይሻለንምን? አሏቸው። እርስ በርሳችም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድሪቱንም ከሰለሉት ጋር የነበሩት ኢያሱና ካሌብም ለእስራኤል ልጆች ማኅበር ሁሉ የሰለልናት ምድር እጅግ በጣም መልካም ናት። እግዚአብሔርስ ከመረጠን ወተት ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷን ይሰጠናል። ነገር ግን እናንተ በእግዚአብሔር ላይ አታምፁ፣ እግዚአብሔር ከእኛ ጋር ነው፣ አትፍሯቸው ብለው ተናገሩ። ማኅበሩ ሁሉ ግን በድንጋይ እንውገራቸው አሉ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በምስክሩ ድንኳን ተገለጠ። እግዚአብሔርም ሙሴን እነዚህ ሕዝብ እስከ መቼ ያስቆጡኛል? በፊታቸው ባደረግኩት ተአምራት ሁሉ እስከ መቼ አያምኑብኝም? በሞት እቀጣቸዋለሁ፣ አጠፋቸዋለሁ። አንተንና የአባትህን ቤት ግን ለታላቅና ከዚህ ለሚበዛ ሕዝብ አደርግሃለሁ አለው። ሙሴም እግዚአብሔርን አለው፣ እነዚህ ሕዝብ ከግብፅ ምድር ካወጣህ ጀምሮ እስከ ዛሬ ድረስ ይቅር እንዳልካቸው እንደ ምሕረትህ ብዛት የእነዚህን ሕዝብ ኃጢአት ይቅር በል። እግዚአብሔርም ሙሴን አለው፣ እንደ ቃልህ ይቅር አልኩ። ነገር ግን ቃሌንም ስላልሰሙ በእውነት ለአባቶቻቸው የማልኩላቸውን ምድር አያዩም። ከ20 ዓመት ጀምሮ ከዚያም በላይ የሆነ ሁሉ እናንተ ያጉረመረማችሁብኝ ከካሌብና ከኢያሱ በቀር ወደ ማልኩላችሁ ምድር አትገቡም። የእናንተ ግን በድኖቻችሁ በዚህ ምድረ በዳ ይወድቃሉ። ልጆቻችሁ በምድረ በዳ 40 ዓመት ይቅበዘበዛሉ። ስለ ኃጢአታችሁ ሁሉ 40 ቀን 40 ዓመት፣ አንዱ ቀንም አንድ ዓመት ይሆንባችሁ። ምድሪቱንም ሊሰልሉ ሙሴ ልኳቸው የተመለሱት ሰዎች በእግዚአብሔር ፊት በመቅሰፍት ሞቱ።
ነገር ግን ምድሪቱን ሊሰልሉ ከሄዱት ሰዎች ኢያሱና ካሌብ በሕይወት ኖሩ። ሕዝቡም በነጋው ማልደው ተነሱ፣ ወደ ተራራውም ራስ ወጥተው
እግዚአብሔር ወዳለው ስፍራ እንወጣለን
አሉ። ሙሴም አለ፣
የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? ይህ ለእናንተ መልካም አይደለም። እግዚአብሔር ከእናንተ ጋር አይደለምና በጠላቶቻችሁ ፊት እንዳትወድቁ አትውጡ።
እነርሱ ግን ተደፋፍረው ወደ ተራራው ራስ ወጡ። ነገር ግን የእግዚአብሔር ቃል ኪዳን ታቦትና ሙሴ ከሰፈሩ አልተንቀሳቀሱም። በዚያም ተራራ ላይ የተቀመጡ አማሌቃውያን ከነዓናዊ ወረዱ፣ መትተዋቸውም አሳደዷቸው፣ ወደ ከተማም ተመለሱ። ጌታ ለሕዝቡ ከዓለት ውሃ እንዳፈለቀ በኦሪት ዘኍልቍ ምዕራፍ 20 ላይ እንደተገለጠው የእስራኤልም ልጆች ማኅበር ወደ ጺን ምድረ በዳ መጡ። ሕዝቡም ሁሉ በቃዴስ ተቀመጡ። የሙሴ እህት ማርያምም በዚያ ሞተች ተቀበረችም። ለማኅበሩም ውሃ አልነበረም። ሕዝቡም በሙሴና በአሮን ላይ ተሰበሰቡ። ሙሴንም ተጣሉት፣ እንዲህም ብለው ተናገሩት።
ዘር ወደማይዘራበት በለስና ወይንም ሮማንም የሚጠጣም ውሃ ወደሌለበት ወደዚህ ክፉ ስፍራ ታመጡን ዘንድ ከግብፅ ለምን አወጣችሁን?
ሙሴና አሮንም ከማኅበሩ ፊት ወደ ምስክሩ ድንኳን ደጃፍ ሄደው በግንባራቸው ወደቁ። የእግዚአብሔርም ክብር ተገለጠላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
ይህችን በትርን ውሰድ፣ አንተና ወንድምህ አሮንም ማኅበሩን ሰብስቡ፣ ዓለቷንም በፊታቸው እዘዟት፣ ውሃ ትሰጣለች።
ሙሴም እግዚአብሔር እንዳዘዘው በእግዚአብሔር ፊት የነበረችውን በትሩን ወሰደ። ሙሴና አሮንም ማኅበሩን በዓለቷ ፊት ሰብስበው
እናንተ ዓመፀኞች እንዲህ ስሙ፣ በውኑ ከዚህች ዓለት ውሃን እናውጣላችሁ ነበር?
አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙ ውሃም ወጣ። ማኅበሩም ከብቶቻቸውም ጠጡ። ነገር ግን ሙሴና አሮን የተናገሩት ነገር እግዚአብሔርን ደስ አላሰኘም። እግዚአብሔርም
በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህን ማኅበር ይዛችሁ አትገቡም
አላቸው። እባብም ተነስቶ ማለቃቸው። ሙሴም ከቃዴስ ወደ ኤዶምያስ ንጉሥ መልእክተኞች እንዲህ ብሎ ላከ።
ወንድምህ እስራኤል እንዲህ ይላል፣ ያገኘንን መከራ ሁሉ አንተ ታውቃለህ። እባክህ በምድር ላይ እንለፍ፣ ወደ እርሻም ወደ ወይንም አንገባም። ከውሃ ብንጠጣ ዋጋውን እንከፍላለን። ወደ ቀኝና ወደ ግራ ሳንልም በንጉሥ ጎዳና እንሄዳለን።
የኤዶም ንጉሥም
አታልፍም
ብሎ ተቃወመው። ስለዚህ እስራኤል ከእርሱ ተመልሰው ወደ ሆር ተራራ መጡ። አሮንም በዚያ ሞተ። ልጁ አልዓዛርም የካህናት አለቃ ሆነ። ከሆርም ተራራ ተነስተው ከኤዶምያስ አገር ርቀው ሲጓዙ ከመንገዱ የተነሳ የሕዝቡ ሰውነት ደከመ። በእግዚአብሔርና በሙሴም ላይ አጉረምርመው
በምድረ በዳ እንድንሞት ለምን አወጣችሁን? እንጀራና ውሃ በዚህ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ
አሉ። እግዚአብሔርም እባቦችን ሰደደባቸው፣ ሕዝቡንም ነደፉ። ከእስራኤልም ብዙዎች ሞቱ። ሕዝቡም ወደ ሙሴ መጥተው
በእግዚአብሔርና በእናንተ ላይ ስለተናገርን በድለናል፣ እባቦችን ከእኛ እንዲያርቅልን ጸልይልን
አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን
የናስ እባብን ሰርተህ በምሰሶ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል
አለው። ሙሴም ከነሐስ እባብን ሰርቶ በምሰሶ ላይ ሰቀለ። እባቡም የነደፈችውን ሰው ሁሉ የነሐሱን እባብ ባየ ጊዜ ዳነ። እንግዲህ የዚህ የናስ እባብ ምስጢር ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ላዳነበት ምሳሌ መሆኑ በኋላ ግልጽ ሆኗል። ባላቅና በለዓም። ባላቅ የተባለ የሞዓብ ንጉሥ የአሞራውያን ነገሥታት በእስራኤላውያን ላይ እንደተሸነፉ ባየ ጊዜ እስራኤልን እጅግ ፈራ። ከምድያም ሽማግሌዎች ጋር ተባብሮ ስለ ሟርት የሚከፈል ዋጋን አስይዞ መልእክተኞችን በኤፍራጥስ ወንዝ አቅራቢያ ወደሚኖረው በለዓም ወደ ተባለው ነቢይ ልኮ፣
እነሆ ከግብፅ የወጣ ሕዝብ የምድሩን ፊት ሁሉ ሸፈነ፣ አሁንም እንዳሸንፋቸው ና ርገምልኝ
ብሎ አስጠራው። በለዓምም እግዚአብሔር የሚነግረውን እስኪያውቅ ድረስ መልእክተኞችን በእርሱ ዘንድ አሳደራቸው። እግዚአብሔርም
አትሂድ፣ የተባረከ ነውና ሕዝቡን አትርገምም ብሎ በዚያ ሌሊት ነገረው። በለዓምም ለሰዎቹ እግዚአብሔር አልፈቀደልኝምና ሂዱ ብሎ አሰናበታቸው። ባላቅም ከፊተኞች የበዙና የከበሩ ሌሎች አለቆችን ሰደደ። ባላቅም ከፊተኞቹ የበዙና የከበሩ ሌሎች አለቆችን ሰደደ። እነርሱም ወደ በለዓም መጥተው ንጉሥ ክብርህን እጅግ ታላቅ አደርገዋለሁ፣ የተናገርከውን ሁሉ አደርግልሃለሁ፣ እባክና ይህን ሕዝብ እርገምልኝ ብሎሃል አሉት። በለዓምም ገንዘብን ስለወደደ የተረዳውን የእግዚአብሔርን ፈቃድ ሳይከተል እግዚአብሔር የሚነግረኝን እንዳውቅ በዚህ እደሩ ብሎ መለሰላቸው። እግዚአብሔርም የበለዓምን ሐሳብ አውቆ ከእነርሱ ጋር ሂድ፣ ነገር ግን የምነግርህን ብቻ ታደርጋለህ ብሎ አስጠነቅቀው። በለዓምና አህያው። በለዓምም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ስለሄደ እግዚአብሔር ተቆጣ። የእግዚአብሔር መልአክ ሊያሰናክለው ተነሳ። እርሱም በአህያይቱ ላይ ተቀምጦ ነበር። ሁለቱም ብላቴናዎች ከእርሱ ጋር ነበሩ። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍም በእጁ ይዞ አየች። ከመንገዱም ላይ ፈቀቅ ብላ ወደ ሜዳ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። የእግዚአብሔር መልአክ ከወይኑ ቦታዎች መካከል ወዲያና ወዲህ ወገን ግንብ በነበረበት ቆመ። አህያይቱም የእግዚአብሔር መልአክ አይታ ወደ ቅጥሩ ተጠጋች። የበለዓምንም እግሩን ላጠችው። እርሱም ደግሞ መታት። የእግዚአብሔር መልአክ ወደፊት ሄደ፣ በቀኝና በግራ መተላለፊያ በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔር መልአክ አየች፣ ከበለዓምም በታች ተኛች። በለዓምም ተቆጣ፣ አህያይቱንም በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ። በለዓምንም 3 ጊዜ መታኸኝ፣ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስለዘበትሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት። አህያይቱም በለዓምን ከወጣትነት ጀምሮ እስከ ዛሬ የምትጠብቀኝ አህያ አይደለሁምን? በውኑ አንተን ቸል ያልኩበት በአንተም እንዲህ ያደረግኩበት ጊዜ ነበረን? አለችው። እርሱም እንዲህ አላደረግሽብኝም አላት። እግዚአብሔርም የበለዓምን ዓይኖች ከፍቶ የእግዚአብሔር መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍም በእጁ ይዞ አየ። በግንባሩም ወድቆ ሰገደለት። የእግዚአብሔር መልአክ አህያህን 3 ጊዜ ለምን መታህ? እነሆ መንገድህ በፊቴ ቀና አልነበረምና ላሰናክልህ መጥቻለሁ። አህያይቱም አይታኝ ከፊቴ ፈቀቅ አለች። ይህንም ሦስተኛ ጊዜ ነው፣ ከፊቴስ ፈቀቅ ብላለች። በእውነት አሁን አንተን በገደልኩ እርሷንም ባዳንኳት ነበር አለው። በለዓምም እግዚአብሔርን መልአክ በድያለሁ፣ አንተ በመንገድ ላይ በፊቴ እንደቆምክብኝ አላወቅኩም። እንግዲህ አሁን አትወድድ ከሆነ እመለሳለሁ አለው። የእግዚአብሔር መልአክ በለዓምን ከሰዎቹ ጋር ሂድ፣ ነገር ግን የምናገርን ቃል ብቻ ለመናገር ተጠንቀቅ አለው። በለዓምም ከባላቅ አለቆች ጋር ሄደ። እንግዲህ ባላቅ የሚረግምለትን በለዓምን ቢያስጠራውም እግዚአብሔር ግን እንዲባርክ አደረገው። በለዓም እስራኤልን የባረከው ፈቅዶ ሳይሆን በግድ እንደነበረ ለባላቅ በሰጠው ምክር ይታያል። እርሱም ባላቅን እስራኤልን ለማሰናከል ብትወድ የሞዓብ የሚዲያም ሴቶች እስራኤላውያንን ወደ አምላኮቻቸው መስዋዕት በመጥራት የእግዚአብሔርን ሕግ እንዲተላለፉ ይፈትኗቸው ብሎ መከረው። ብዙዎች እስራኤላውያን በዚህ ፈተና ተጠምደው ከሞዓባውያን ጋር እየበሉና እየጠጡ ብዔልፌጎር ለተባለው ጣዖት ሰገዱ። ከሞዓባውያን ሴቶችም ጋር ያመነዝሩ ጀመር። እግዚአብሔርም እስራኤልን ቀሰፈ። በመቅሰፍቱም የሞቱ 24,000 ነበሩ። ከዚህም በኋላ እስራኤል ከምድያማውያን ጋር ተዋግተው አሸነፏቸው። በሰይፍ ከተገደሉት መካከል በክፉ ምክሩ ያሰናክላቸው ነቢዩ በለዓም ነበረ። ብዔልፌጎርን የተከተሉት በመቅሰፍት ከሞቱ በኋላ እግዚአብሔር ሙሴን ከእስራኤል ወደ ሰልፍ ሊወጣ የሚችለውን ሁሉ ቁጠር አለው። ሙሴና አልዓዛርም ሕዝቡን ቆጠሯቸው። እነሆም በሲና ምድረ በዳ ከቆጠሩት ሰዎች ከካሌብና ከኢያሱ በቀር የቀረ ሰው አልነበረም። ወደ ከነዓን ልንገባ አንችልም ብለው ያመጹት ሁሉ ሞተው ነበር። የሙሴ ስንብትና የኢያሱ መተካት። በኦሪት ዘዳግም ምዕራፍ 31 ላይ እንደምናነበው ሙሴ ለእስራኤል ልጆች እንዲህ አላቸው፣ እኔ ዛሬ 120 ዓመት ሆኖኛል።
ከዚህ በኋላም እወጣና እገባ ዘንድ አልችልም። እግዚአብሔርም ይህን ዮርዳኖስን አትሻገርም ብሎኛል። በመቀጠልም አምላክ እግዚአብሔር እርሱ በፊት ያልፋል፣ እርሱ እነዚህን አሕዛብ ከፊት ያጠፋቸዋል፣ ትወርሳቸውም አለህ። እግዚአብሔር እንደተናገረ ኢያሱ በፊት ይሄዳል። ጽና፣ በርታ፣ አትፍራ፣ ከፊታቸውም አትደንግጥ፣ አትድከም። አምላክ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህምም። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ በርታ፣ በፊትህም የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ አለው። ሙሴም ይህችን ሕግ ጻፈ። እግዚአብሔርንም ቃል ኪዳኑን ታቦት ይሸከሙ ለነበሩት ለሌዊ ልጆች፣ ለካህናቱ፣ ለእስራኤልም ሽማግሌዎች ሁሉ ሰጣት። ሙሴም በዚህች ቀን እንዲህ ብሎ አዘዛቸው። ሰባተኛው ዓመት የመጨረሻው በምሕረት ዓመት በዳስ በዓል ይህ ሕግ በእስራኤል ሁሉ ፊት በጆሮ አንብብ፣ ይሰሙና ይማሩ ዘንድ። እግዚአብሔርም ሙሴን የምትሞትበት ቀን እነሆ ቀረበ፣ ኢያሱን ጠርተህ እርሱን አዘው ዘንድ በምስክሩ ድንኳን ውስጥ ከእርሱ ጋር ቁም አለው። ሙሴና ኢያሱም ሄደው በምስክሩ ድንኳን ውስጥ ቆሙ። እግዚአብሔርም በምስክሩ ድንኳን ውስጥ በደመና አምድ ወረደ። በደመናውም አምድ በምስክሩ ድንኳን ደጃፍ ላይ ቆመ። እግዚአብሔርም ሙሴን አለው፣ እነሆ አባቶች ጋር ታንቀላፋለህ፣ የሕዝብም ሕዝብ ይነሣል፣ ይቀመጥባት ዘንድ የሚሄድባት ምድር መካከል ያሉትን ሌሎች አማልክት ተከትሎ ያመነዝራል፣ እኔንም ይተወኛል። ከእነርሱም ጋር ያደረግኩት ቃል ኪዳንን ያፈርሳሉ። በዚያም ቀን ቁጣዬ ይነድባቸዋል፣ እተዋቸውም አለሁ። ፊቴንም ከእነርሱ መልሳለሁ፣ ለጠላቶቻቸውም መብል ይሆናሉ። አሁንም ይህችን መዝሙር ለእናንተ ጻፉ፣ ለእስራኤልም ልጆች አስተምሯቸው። ይህቺ መዝሙር ምስክር ሆና በፊታችሁ ትቆማለች። ሙሴም በዚያ ቀን ይህችን መዝሙር ጻፈ፣ ለእስራኤል ልጆችም አስተማራት። መዝሙሩም በኦሪት ዘዳግም ምዕራፍ 32 ላይ ይገኛል። በዚያም ቀን እግዚአብሔር ሙሴን እንዲህ ብሎ ተናገረው። በኢያሪኮ አንጻር በሞዓብ ምድር በአባሪም ተራራ ውስጥ ወዳለው ወደ ናባው ተራራ ውጣ። ለእስራኤል ልጆችም ርስት አድርጌ የምሰጣቸውን የከነዓንን ምድር እያት። ወንድምህ አሮን በሖር ተራራ እንደሞተ ወደ ወገኖችም እንደተጨመረ በወጣህበት ተራራ ሙት፣ ወደ ወገኖችም ተጨመር። በእስራኤል ልጆች መካከል በጺን ምድረ በዳ በቃዴስ ባለው በክርክር ውሃ ለቃሌ አልታዘዛችሁምና በእስራኤል ልጆች መካከል አልተቀደሳችሁምና ምድሪቱን ፊት ለፊት ታያለህ እንጂ ወደዚያች ምድር አትገባም። ሙሴም የእስራኤል ነገዶች ሁሉ እያንዳንዳቸውን ከባረካቸው በኋላ ወደ ናባው ተራራ ወደ ፈስጋ ተራራ ራስ ወጣ። እግዚአብሔርም ምድሪቱን አሳይቶ ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም የማልኩባቸው ምድር ይህች ናት አለው። የእግዚአብሔርም አገልጋይ ሙሴ በዚያ በሞዓብ ምድር ሞተ። ዕድሜውም 120 ዓመት ነበረ። ዓይኖቹ አልፈዘዙም፣ ጉልበቱም አልደከመም ነበር። እስራኤልም ልጆች በሞዓብ ሜዳ 30 ቀን ለሙሴ ያለቀሱለት። ለሙሴም ያለቀሱለት የለቅሶው ወራት ተፈጸመ። ሙሴም እጆቹ ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ። የእስራኤልም ልጆች ታዘዙለት። እግዚአብሔርም ሙሴን እንዳዘዘው አደረጉ። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ላይ እንደምናነበው እግዚአብሔር ኢያሱን እንዲህ ብሎ ተናገረው። አገልጋዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከሊባኖስ ፊት ለፊት በምድረ በዳ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባሕር ድረስ ወሰናችሁ ይሆናል። በሕይወት ዘመን ሁሉ የሚቋቋምህ የለም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ ቸልም አልልህም። ለአባቶቻችሁ እሰጣቸው ዘንድ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ በርታ። አገልጋዬ ሙሴ እንዳዘዘ ሕግን ሁሉ ትጠብቅና ታደርግ ዘንድ ጽና፣ እጅግም በርታ። ሁሉን እንዴት እንደምትሠራ ታውቅ ዘንድ ከእርሱ ወደ ቀኝ ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፉበትን ሁሉ ትጠብቅና ታደርግ ዘንድ በቀን በሌሊትም አንብበው። በዚያን ጊዜም መንገድህ ይቀናልሃል፣ አስተዋይም ትሆናለህ። እነሆ አዝሃለሁ፣ በምትሄድበትም ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ በርታ፣ አትፍራ፣ አትደንግጥም። በቀጣይ እግዚአብሔር ቢፈቅድ በሌላ ቪዲዮ ከሙሴ ዕረፍት በኋላ በኢያሱ መሪነት እንዴት ወደ ከነዓን እንደገቡ እንመለከታለን። ቻናሉን like እና subscribe በማድረግ ለሌሎችም በማጋራት አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።